እንዴት ናችሁ ውድ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? አሁን እንግዲህ ይዤላችሁ የመጣሁት ከርዕሱ እንዳያችሁት የህልም ፍቺ ነው። የህልም ፍቺዎችን እንግዲህ ከዚህ በፊት በመጀመሪያ ምን አይነት ህልሞች በብዛት እንደሚታዩ፣ ከዛም ደግሞ በብዛት ከሚታዩት ውስጥ ሁለቱን አቅርበናል እስካሁን። ከዛም ደግሞ እንቀጥላለን ብለን ነበር እና በዛ መሰረት ነው ዛሬ የምናቀርበው ማለት ነው። ስለ ሞት፣ ከሞት ጋር የተያያዙ ህልሞች እንግዲህ በጣም በብዛት ከሚታዩ ህልሞች ውስጥ፣ በተደጋጋሚ ብዙ ሰው ከሚያያቸው ህልሞች ውስጥ የሚካተቱ ናቸው። ፍቺያቸውም ደግሞ እንደየሁኔታው የተለያየ ሆኖ ነው ያገኘ ነው። ዘርዘር ያለ ሁኔታ ውስጥ ስንገባ ደግሞ የሚያውቁት ሰው ሲሞት ሊያዩ ይችላሉ። ህፃን ሲሞት ሊያዩ ይችላሉ። ወላጆች ሲሞቱ ልናይ እንችላለን። የፍቅር ጓደኛ ሲሞት ልንመለከት እንችላለን በህልማችን ማለት ነው። በዛሬውም ዝግጅት እነዚህን ያካተቱ ፍቺዎችን ነው የምናቀርበው። የሚያውቁት ሰው ሲሞት፣ ህፃን ሲሞት፣ ወላጆች ሲሞቱ፣ የፍቅር ጓደኞች ሲሞቱ ምንድን ነው ያለው ትርጉም የሚለውን ከተለያዩ ምንጮች ያገኘነውን እናካፍላለን ማለት ነው። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። አዲስ ደግሞ ዛሬ ለመጀመሪያ ጊዜ የመጣችሁ ተመልካቾች ይህ ቻናል እንደዚህ አይነት አዝናኝ የሆኑም ቁም ነገር ያላቸውም ሁሉንም አይነት ዝግጅቶች የምናቀርብበት ስለሆነ እናንተም ደግሞ ቤተሰብ በመሆን subscribe በማድረግ ከኛ ጋር እንድትሆኑ በማክበር እንጠይቃለን። አሁን ወደ ተነሳውበት ጉዳይ ልለፍ። የህልም ፍቺን ስንመለከት እንግዲህ እዚች ጋር ልል የምፈልገው ነገር አንዳንዶች እንደ መንፈሳዊ በጣም ጠንከር አድርጋችሁ ይሄ ነው ፍቺው ስለተባለ ይሄ ይደርስብኛል ብላችሁ እንድታስቡ እንድትጨነቁ አይደለም አላማው። ይሄንን እንደ መንፈሳዊ ሳይሆን የምታዩት እንግዲህ በተለያዩ ሰዎች ላይ የደረሰውን አይተው በጥናት መልኩ ምን አይነት ህልም ያዩ ሰዎች ምን አይነት ነገር ሆነ የሚለውን ተመልክተው ያቀናበሩት ስለሆነ ያንን ህልም አይታችሁ ምን እንደደረሰ ከዚህ ጋር እያገናዘባችሁ እንድትመለከቱት እንጂ ይሄን ስለተባለ ይሄ ይደርስብኛል ብላችሁ እንድትጨናነቁ አይደለም ማለት ነው። በጠቅላላው ስለ ሞት የሚታዩ ህልሞች የሚያመላክቱት ዋና ነገር ተብሎ የተጠቀሰው ምንድነው? ለውጥ ነው። የሚሞተው ክፍል ለውጥን እንደሚያሳይ፣ ሞቱ ለውጥን እንደሚያመላክት ጠቅለል ባለ ፍቺው ይሄ ነው። በህይወቱ አንድ ለውጥ እንደሚመጣ ያሳያል ነው። ሞትን ሲመለከቱ በህይወቱ አንድ ለውጥ እንደሚመጣ ያሳያል ነው። ይሄ ዋናው መነሻው ይሄ ይሆንና እንደ ህልሙ ሁኔታ ግን ለውጡ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል ይለናል። የህይወቶ ወይም የኑሮ ለውጥ ሊሆን ይችላል። ለምሳሌ በህልም ሞትን መመልከት ኪሳራን የሚያሳይበትም ጊዜ አለ፣ ወይም ደግሞ አለመሳካትን የሚያሳይበት ጊዜ አለ። ሞትን በህልም ተመልክቶ በእውን የመሞት እድል ግን እጅግ በጣም ዝቅ ያለ እንደሆነ ነው ብዙ የህልም ፍቺዎች የሚያተኩሩት። ስለዚህ በህልማችን ሲሞት ያየነው በእውን ይሞታል ማለት አይደለም። በዛ መጨነቅ የለብንም ማለት ነው። ብዙ ሰው ይሄ እንደሚያስጨንቀው ባለፈውም ከጠየቅነው ያገኘነው መልስ ከዚህ ጋር ስለሚገናኝ ነው ይህንን ማንሳት የፈለግኩት። አንድ ሰው ሲሞት በህልም ሲመለከቱ አንዳንድ መልካም ያልሆኑ ሁኔታዎችን የመጋፈጥ ወይም ደግሞ የመቀየር እንዲሁም ወደ መልካም እንዲቀየር ተጽዕኖ የማድረግንም የሚያመላክትበት ጊዜ አለ። መልካም ያልሆኑ ነገሮችን፣ መልካም ያልሆኑ ሁኔታዎችን የመጋፈጥንና ወደ መልካም የመቀየር እድል እንደሚኖራቸው ለዛም ጉዳይ ደግሞ ተጽዕኖ ማድረግን የሚያመለክትበትም ሁኔታ አለ። ስለዚህ በዚህ ሁኔታ ላይ የሚሞተው ምንድነው? መልካም ያልሆነው ነገር ነው የሚሞተው፣ የሚያሳየን ያንን ነው የሚል ፍቺዎችን እናያለን። አንዳንድ ጊዜ ደግሞ አንድ ሰው ራሱ ሲሞት በህልሙ ሊመለከት ይችላል። ሰው ራሱ በህልሙ ሲሞት ከተመለከተ መልካምም መጥፎም ትርጉም እንደሚኖረው የተለያዩ ፍቺዎችን አይተናል። ለምሳሌ በአሉታዊው ከባድ ውድቀትን ሊወክል ይችላል። በመጥፎ ጎኑ ማለት ነው። በመጥፎ ጎኑ ከባድ ውድቀትን ሊያሳይ ይችላል አንድ ሰው ራሱ ሞቶ ሲመለከት። በመልካም ደግሞ ምንድነው ያለው? መሰረታዊ የሆነ ለውጥና ሽግግር በህይወቱ እንደሚኖር ይጠቁማል። ይሄ መሰረታዊ የሆነ ለውጥና ሽግግር እንግዲህ ከነበረበት ሁኔታ ሲለወጥ የነበረበት ነገር ነው የሚሞተው ማለት ነው። የነበረበት ሁኔታ ሞቶ ወደ አዲስ ነገር እንደሚቀየር የሚያሳይበትም ትርጉም አለው። እዚህ ጋር እንደምትመለከቱት እንግዲህ ለአንድ ህልም የተለያየ አይነት ትርጉም ሲሰጠው እናያለን። ይሄ ተርጓሚዎቹ የሚተረጉሙበት መነሻቸው፣ ሁለተኛ ደግሞ የህልሙ ዝርዝር ሁኔታ፣ የተለያዩ ነገሮች ሊወስኑ ስለሚችሉ ቅድም እንዳልኩት የግዴታ ይሄ ብቻ ነው ትርጉሙ ብላችሁ በየትኛውም እንዳትጨነቁ። ሌላኛው ደግሞ የሞት ህልም የምንመለከተው ምንድነው? ሌሎችን እየረዳን እያለ ስንሞት ልናይ እንችላለን። አንድ ሰው ሰዎችን እያገዘ እያለ በህልሙ ሲሞት ሊመለከት ይችላል። እንግዲህ ይሄ የሚጠቁመን ነገር ምንድነው ተብሎ ነው የተቀመጠው? ይሄ ሰው በህልሙ ራሱ ሲሞት እና ሰዎችን እየረዳ ሲሞት የሚመለከተው ሰው በእውኑ ህይወቱ ላይ እንደገና ቆም ብሎ ማሰብ እንዳለበት፣ ሌሎችን ማገዙ መልካም ሆኖ እያለ ራሱንም መጠበቅ ራሱንም መንከባከብ እንዳለበት የማንቂያ ደወል እንደሆነ ነው። ስለዚህ በእውን ህይወቱ ላይ በእውን በሚኖረው ህይወት ላይ ራሱንም መመልከት እንዳለበት፣ ወደ ራሱ ማየት እንዳለበት የሚያነቃ ህልም ነው።
አንዳንድ ጊዜ ደግሞ የሚያውቋቸው ሰዎች ሲሞቱ በህልም ይመለከታሉ ሰዎች። ይህ በሚሆንበት ጊዜ እነዛ የሚሞቱት ሰዎች ያላቸው ባህሪና ከነሱ የወረስናቸው ባህሪዎች እኛ ውስጥ የገቡ ባህሪዎች አሉ፣ ከነሱ የወሰድነው እነዛ ባህሪዎች እየተለወጡ ስለመሆኑ፣ እነዛ ባህሪዎች እየሞቱ ስለሆኑ በእኛ ውስጥ ነው የሚያሳየን ነው የሚለው። ሌላው ህፃን ሲሞት መመልከት ነው። በህልም ህፃን ሲሞት መመልከት የተለያዩ አይነት ትርጉሞች አሉት። ከነዚህ ውስጥ ያገኘነው ምንድነው? ተስፋ ያለው ነገር ያድጋል ተብሎ የሚጠበቅ ነገር ኪሳራ ሲደርስበት፣ ተስፋ ያለው ነገር ላይ ያድጋል ተብሎ የሚጠበቅ ነገር ላይ ኪሳራ ስለመድረስ ሊያሳይ ይችላል ይሄ ህልም። ይሄ ህልም ደግሞ መልካም ፍቺም አለው። በሌሎች አፈታት ደግሞ ስንመለከተው መልካም ፍቺም አለው። ይሄኛው መልካም ፍቺ ምንድነው? እያደገ የመጣን ችግር በመጨረሻ መፍትሄ የሚያገኝበት ጊዜ ላይ መድረሱን የሚያሳይ ነው ይለናል። የህፃን ሞት እያደገ የመጣ ችግር በመጨረሻ አንዳች መፍትሄ ማግኘቱን ያመላክታል ይለናል። ይሄኛው ደግሞ ሌላኛው ትርጉም። ስለዚህ እናንተ እንግዲህ እንዳላችሁበት ሁኔታ ትርጉሙን ከራሳችሁ ጋር እያዛመዳችሁ ማየት ነው። ሌላው ወላጆች ሲሞቱ መመልከት ነው። ወላጆች ሲሞቱ መልካም ወይም ደግሞ ውጤታማ ውሳኔ ለመወሰን መቸገርን ያሳያል ይለናል። ትክክለኛ መወሰን ያለብንን ውሳኔ ለመወሰን መቸገራችንን ያሳያል የወላጆች ሞት። ይኸው ህልም ደግሞ ስለሞቱት ሰዎች ማሰብ ወይም መጨነቅ እንደሌለብንም የሚያመላክትበት ጊዜ እንዳለ ሌሎች የህልም ፍቺዎች አሁን ከተለያየ የህልም ፍቺዎች እያየው ስለሆነ ነው የምነግራችሁ፣ የተለያየ ፍቺ የምነግራችሁ ማለት ነው። ይኸው ህልም ደግሞ በመልካም ጎኑ ምን የሚል ትርጉም አለው? ረዥም እድሜንና መልካም ዜና ሊሰሙ መሆኑን የሚያመላክትበት፣ ያው በሀገራችን ሲሳይ ነው ይባላል። መልካም ዜናና ረዥም እድሜን ያመለክታል የሚሉ ፍቺዎችም አሉ። ሌላው የመጨረሻው ለዛሬ የፍቅር ጓደኛ ሞት ነው። የፍቅር ጓደኛ ሲሞት ሰውን የመርዳት ፍላጎትና ልምዶ እንደቀነሰ ያሳያል። ወይም ደግሞ ሌላኛው አማራጭ የሆነው ፍቺው ምንድነው? በጓደኛችን ውስጥ ያለና እኛ የወረስነው ባህሪ ልክ ቅድም እንዳልኩት ከኛ ውስጥ እየጠፋ እንደሆነ፣ ከኛ ውስጥ እየሞተ እንደሆነ የዛን ሰው ባህሪ ወስደናል። የዛ ሰው ሞትን ስንመለከት ከኛ ውስጥ ያ ባህሪ የወረስነው ባህሪ እየጠፋ እየቀነሰ እንደሆነ ያመላክታል ይለናል። እንግዲህ ለዛሬ ከሞት ጋር የተያያዘ ያዘጋጀውላችሁ ፍቺዎች እነዚህ ናቸው። በቀጣይ ደግሞ በጣም የተለመዱ ህልሞችን ፍቺዎች እንደዚሁ ከተለያዩ ምንጮች አዘጋጅቼላችሁ ይዤ እቀርባለሁ። እናንተም እስቲ ምን አይነት ህልሞች እንደተመለከታችሁ፣ ከነዚህ ፍቺዎች የትኞቹ ከዛሬ ከምታውቁት ጋር ይሄዳሉ፣ የትኞቹ ደግሞ በፍጹም ከነዚህ ጋር አይሄዱም የሚሉትን እንድትጠቁሙን እንድታካፍሉን ጠይቃለሁ። በተረፈ መልካም ጊዜ ይሁንላችሁ። ቻው።